በፊታችን ያለውን ሩጫ በትዕግስት እንሩጥ። የእግዚአብሔር ቤተሰቦች በያላችሁበት ሰላምና ጸጋ ለሁላችሁ ይብዛላችሁ። ዛሬ በዚህ ጊዜ ላይ እግዚአብሔር እንዲያስተምረን የመረጥኩትኝ የመጽሐፍ ቅዱስ ክፍል የሚገኘው በዕብራውያን ምዕራፍ 12 ቁጥር 1 እና 2 ላይ ያለው ይሆናል። ቅዱስ ቃሉ እንዲያስተምረን ልባችንን ከፍተን ከማናቸውም ሁኔታችን የሚያወጣንን ደግሞም እግዚአብሔር ጋር በፊት ለፊት እንድናየው የሚያደርገንን እውነት እንድናገኝ እግዚአብሔር ይርዳን። ቃሉ እንደዚህ ይላል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። በዚህ ምድር ላይ ክርስቲያን ሆነን ስንኖር ሁላችንም እንደምናውቀው ብዙ ሸክሞች፣ ብዙ የሚያዳግቱ አቀበቶች፣ ብዙ የሚያንደረድሩን ቁልቁለቶች ይገጥሙናል። በዚህ ሁሉ ግን የሚረዳን እግዚአብሔር በዙሪያችን ብዙ ምልክቶች፣ ብዙ ምስክሮች በማስቀመጥ ሩጫውን የጀመርን ሁላችን እስከ ፍጻሜው እንድንሮጥ ሊያበረታታን እያደረገ ያለውን ስራ እንድንመለከት እግዚአብሔር ይርዳን። በዕብራውያን 11 የዘረዘራቸው የእምነት አባቶች እንዴት እግዚአብሔርን እንዳመኑትና በምንም አይነት ሁኔታ ደግሞ ልባቸው ሳይናወጥ ጸንተው በእምነት የቆሙ እንደነበሩ ከተናገረ በኋላ በስተመጨረሻ ግን የደረሱበትና እግዚአብሔር ያቀደላቸውን ነገር አሳይቶ በእኛ ዘመን ደግሞ ምን አይነት ነገር እየተካሄደ እንዳለ የዕብራውያኑ ጸሐፊ ይነግረናል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። ደመና በዙሪያችን እንዳለ ሁላችን እናስተውላለን። መቼም ሩቅ ቢመስልም ግን የሚታይ ነው። የደረሱበት ከፍታ እኛንም የሚያጓጓ ሁላችንም ደግሞ በዛ ሕልውና ውስጥ እንዳለን የሚያመለክት እውነተኛ የሆነ ነገር አለ። እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። እንዴት ነበር ጌታችን ኢየሱስ ክርስቶስ በፊቱ የነበረውን ሩጫ በትዕግስት የሮጠው ብለን ካልን እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይለናል። ጌታችን ኢየሱስ ክርስቶስ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ፣ ይህንን ልብ እንበለው። በፊት ለፊታችን እግዚአብሔር ያስቀመጠልን ታላቅ የሆነ ደስታ አሁን እየተለማመድነው ያለ ሁል ጊዜ በጌታ ደስ ይበላችሁ ብሎ በልባችን ውስጥ የማይናወጥ ሰላም የሰጠንን ምንም አይነት ሁኔታ ውስጥ ብንሆን ምንም አይነት እስር ቤት ያለን እስኪመስለን ያለንበት ሁኔታ የምንወጣበት ባይመስለን በፊት ለፊታችን ያለ የእግዚአብሔር ታላቅ ነገር እንዳለ አስበን በፊት ለፊቱ የነበረውን ያንን ደስታ ለመቀበል በመስቀል ላይ ታግሶ ያለፈውን ኢየሱስ ክርስቶስን የሚያጸናውን እንድንመለከት እግዚአብሔር አምላክ ዛሬ በዚህ ቃል ላይ የሚነግረን እውነት አስበን እንድንበረታታ ይሁን። ቅዱሳን፣ ምናልባት ያለንበት ሁኔታ ደስ የማያሰኝ ደግሞም ብዙ ሁኔታዎቻችንን ስናየው የሚያስጨንቅ ሊሆን ይችል ይሆናል። ግን ልብ እንበል፣ ያልፋል። ለእኛ ግን ሲያልፍ ዝም ብሎ አያልፍም። ከነውር ርቀን በፊታችን ስላለው ደስታ ማንኛውንም አይነት መስቀል፣ ማንኛውንም አይነት ልብ ስብራት፣ ማንኛውንም አይነት አሸባሪ ሁኔታ በማናቸውም መንገድ እንድናልፍ እግዚአብሔር በጠበቀን መንገድ እንድንገኝ ጸጋውን ያብዛልን። እሱ እንደተነገረ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ቀኝ ተቀምጧልና እንደተባለን በእግዚአብሔር ቀኝ የተቀመጠው የእኛ ንጉሥ እንደሆነ እንድናስብ ይሁን። በእግዚአብሔር ቀኝ የተቀመጠው የኔና የእናንተ ጠባቂና አበረታች ብርታታችን እንደሆነ እንድናስተውል እግዚአብሔር ይርዳን። በመንፈስ ቅዱስ አማካኝነት በውስጣችሁ ጠንክራችሁ ኢየሱስ ክርስቶስን እንደሚገባ በነገር ሁሉ የምታከብሩበት ቀን ይሁንላችሁ። ደህና ሁኑ በያላችሁበት ቅዱሳን በሙሉ።